እንኳን ለብርሃነ ልደቱ አደረሳችሁ። ዛሬ ቅዳሜ ታህሳስ 24 2016 በፈረንጆቹ አቆጣጠር ነው። ይህንን የእንኳን አደረሳችሁ መልእክት በአዲስ ኪዳን ዳራ ልደቱ ሲብራራ በሚል አጭር ግጥም እንድንቀበለው እጋብዛችኋለሁ። በላዕላይ ቦተሊካ የሰውን ዘር በትክክል ሊለካ ከሰው ልጆች ሆኖ እንደ አንዱ ሚዛን ይዞ ወረደ ወልዱ። ለሮም ሳያጎበድድ ኢየሩሳሌምን ሳይጠላ ሻሎማዊ ሕዝብ መሰረተ በራሱ ጥላ። ሰዱቃውያን ስለ መቅደሱ አከረሩ። ጥቂት ቢሆኑም ለሮም ባዕድ ስልጣን አደሩ። ፈሪሳውያን በሙሴ ሕግ ላይ እልፍ ቀንበር ከመሩ። በጸሐፍት መሪነት ሕያው ቃሉን ትተው ፊደሉን ቆፈሩ። ሌሎች ቁምራናውያን ብሕትውናን መረጡ። እንጸድቅ እንቀደስ ብለው ከኢየሩሳሌም ወጡ። የሕግ ቀናውያን አንዳንዶቹ፣ ዘረ መቃባውያን ጦረኞቹ ሽምቅ ተዋጉ፣ ሮምን ተገደጉ፣ ሕዝበ እስራኤልን ላይታደጉ። የፓለስቲና ምድር ነዋሪ ምርጫቸው እነዚህ ናቸው፣ መሲሁ መጥቶ እስኪገላግላቸው። ከሰይፍ ሰገባ ነፃነት ሲጠብቁ ሲያትሩ ኃይለኛ ከሩቁ እንደ ሰው ቢጸነስም ከላይ መጥቶ ቤተልሔም ከተማ በግርግም ገብቶ የከብት ትንፋሽ ተማምጎ በበረት ተወልዶ በስደት አድጎ መሲያቸው መጣ ከጉያቸው ካላዩት ባርነት ነፃ ሊያወጣቸው። ከሰማይ ትንግርት አይተው ከምስራቅ የመጡ ዕጣን፣ ከርቤ፣ ስግደት ለንግስናው አመጡ። የሄሮድስ ሰይፍ ደነገጠ፣ አእላፍ ሕፃናት ዋጠ። ዳሩ ከላይ ተቀብቶ በምድር ቦተሊካ መች ተገኝቶ። አዳጊው ወጣት መቅደሱን ጎበኘ፣ ቃሉም ትርጉሙም እሱ ሆኖ ተገኘ። በጥላቻ መሃል ገብቶ ያለ ሰይፍ 12 አደራጅቶ ገጠር ከተማ ዞረ። ውሎ አድሮ ዓለምን ቀየረ። የዓለም ፈጣሪ አስተዳዳሪ፣ ትስግውት ከድሃ ጋር አዳሪ፣ የፍጥረትን ውበት አርቃቂ፣ በፈቃዱ የእርሱን ውበት ደባቂ፣ እንዲህ ያለ ቦተሊካ ለዓለም ሁሉ የሚበቃ እንጋብዛችሁ፣ ድካማችሁ ይብቃ። እንኳን ለብርሃነ ልደቱ አደረሳችሁ።